የደም ዝውውራችንን ያፋጥናል። የሆድ ድርቀት ያለባቸው ሰዎች በቀን ከ1 እስከ 2 የሻይ ማንኪያ ከውሃ ጋር መጠጣት ይመከራል። የምግብ መፈጨትን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ከርዕሱ ላይ እንዳያችሁት ዓለም የወደደውና በጥናትም በባህልም የተረጋገጠ በርካታ የሆኑ ጥቅሞችና በሽታ የመከላከል አቅም ስላለው የተልባ ጥቅም ነው። የተልባ ጥቅምን የምታውቁትም ለማስታወስ ያክል፣ የማታውቁት ደግሞ ባገኛችሁት አጋጣሚ ገዝታችሁ ተጠቃሚ እንደምትሆኑ ተስፋ አድርጋለሁኝ። የተልባን ጥቅም ለማወቅ ጎግል ጋር search አድርጋችሁ ብታዩ ብዙ ጥቅሞች አሉት። ካነበብኩት የተወሰነ ላካፈላችሁ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በሳይንስ የተረጋገጡ 10 የተልባ ጥቅሞች አሉት። አንደኛ፣ የአንድ የሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆኑ የክሎሪን፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር እና ቅባት፣ omega 3፣ ቫይታሚን B፣ B1፣ B6፣ folate፣ ካልሽየም፣ iron እና ማግኒዥየም ይዘት አለው። ለጤና የሚጠቅመው በተለይ በ omega 3 እና ፋይበር ይዘቱ ነው። በተለይ የስጋና የወተት ተጽዕኖ ለማይወስዱ ሰዎች የተልባ ፍሬ ሁነኛ የ omega 3 ምንጭ ነው። መሰል የምግብ ዘይት ያላቸው የልብ ጤንነት ለመጠበቅና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱ ጥናቶች ያሳያሉ። እነዚህ ውህዶች ኦስትሮጅን ባህሪ ስላላቸው በካንሰር እንደ የጡት ካንሰር እና የፕሮስቴት ካንሰር የመያዝ እድልን መቀነስ ጤንነትን ይጠብቃል። ተልባን የዕለት ተዕለት ምግቦች ውስጥ ማስገባት የምግብ መፈጨትን ከማሳለጡ በላይ የምግብ መፈጨት ላይ የሚሳተፍ የሚሰጡትን ጤንነት ያሻሽላል። ጥናቶች እንደሚያሳዩት ከሆነ በቀን የ3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠን እጅጉን መቀነስ፣ ጥሩ የሚባለውን ኮሌስትሮል ይጨምራል። ይህም እድሜያቸው ከ45 በላይ የሆኑ ሴቶች ላይ ጎልቶ ይታያል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ጨው ጋር የሚጣበቅበት ጊዜ ከሰውነት ስለሚወገደው ነው። ከዚህም ጋር ተያይዞ የልብ ጤንነት ለመጠበቅ ይረዳል። ተልባ የደም ግፊት እንደሚቀንስ ብዙ ጥናቶች አሳይተዋል። በቀን የ3 የሻይ ማንኪያ ተልባ መመገብ ለዚህ ይረዳል። ተያያዥ የሌሎች ተጓዳኝ በሽታዎች ተጋላጭነትን ይቀንሳል። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህም ምክንያት የሰውነትን በሽታ የመከላከል አቅም በመጨመር ኮሌስትሮልን መቀነስ፣ የካንሰር መከላከል እና በጸረ ፈንገስ ባህሪው ወደር አይገኝለትም። የስጋ ተጽዕኖ ለማይወስዱ ሰዎች ተመራጭ ነው። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የጤና ችግር እየሆነ መጥቷል። የስኳር በሽተኛ መደበኛ አመጋገባቸው ላይ ከ1 እስከ 2 የሻይ ማንኪያ ተልባ ቢያንስ ለአንድ ወር ቢጨምሩ በአስገራሚ ሁኔታ የስኳር መጠናቸውን ይቀንሳል። ይህም የሆነው የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር መጠን ምክንያት ነው። የተልባ ፍሬ የሰውነት ክብደትን ለመቀነስ ሊረዳ ይችላል። በተለይ በየሰዓቱ ምግብ መብላት ለለመዱ ሰዎች ተልባን ከ1 እስከ 2 የሻይ ማንኪያ በመጠጥ ላይ በየቀኑ መጨመር የረሃብ ስሜትን ያርቃል። ምክንያቱም በተልባ ውስጥ ያለው የሚሟሟ የፋይበር አይነት በጨጓራ የምግብ መፈጨትን ሲዘገይ የረሃብ ስሜትና የምግብ ፍላጎትን ይቀንሳል። የተልባ ፍሬ ከብዙ ምግብ አይነቶች ጋር ይሄዳል። ይህም በየቀኑ እንዲወሰድ ያስችላል። ለምሳሌ የመጠጥ ውሃ ውስጥ መጨመር፣ ሰላጣ ሲሰራ የተልባ ዘይት መጠቀም፣ ለቁርስ የሚመገቡትን አጃ ወይም ገብስ ላይ የተፈጨ ተልባ መጨመር።
የሚወዱት እርጎ አይነት ውስጥ መጠቀም፣ የሚጋግሩት cookies፣ ኬክ እና ዳቦ ላይ መጨመር፣ ከሙዝ ወይም ከ apple ከሚወዱ ፍራፍሬ አብሮ ፈጭቶ መጠጣት፣ ከስጋ ጋር አብሮ መቀቀል ወይም መጥበስ። በተለይ ደግሞ ለጸጉር ነው። ለጸጉር ሀሪፍ ነው። በቅባት አለ፣ በጀል መልኩ አለ፣ ሳሙናም አለ፣ ብዙ አሉ። ለጸጉራችን ለፊታችን ተልባን ብንጠቀም በጣም ሀሪፍ ነው። በተጨማሪም ለሴቶች ሆነ ለወንዶች ለጸጉር ብዛትና እድገት ያገለግላል። የደም ዝውውራችንን ያፋጥናል። የሆድ ድርቀት ያለባቸው ሰዎች በቀን ከ1 እስከ 2 የሻይ ማንኪያ ከውሃ ጋር መጠጣት ይመከራል። የምግብ መፈጨትን ያፋጥናል። ውፍረት ለመቀነስ ያገለግላል። በቀን ከ1 እስከ 2 የሻይ ማንኪያ ውሃ ጋር ጨምራችሁ ብትጠጡ ረሃብን ስለሚከላከል ውፍረትን ይቀንሳል ማለት ነው። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በተጨማሪም ለሴቶች ሆነ ለወንዶች ለጸጉር ብዛትና እድገት ያገለግላል። የደም ዝውውራችንን ያፋጥናል። የሆድ ድርቀት ያለባቸው ሰዎች በቀን ከ1 እስከ 2 የሻይ ማንኪያ ከውሃ ጋር መጠጣት ይመከራል። የምግብ መፈጨትን ያፋጥናል። ውፍረት ለመቀነስ ያገለግላል። በቀን ከ1 እስከ 2 የሻይ ማንኪያ ውሃ ጋር ጨምራችሁ ብትጠጡ ረሃብን ስለሚከላከል ውፍረትን ይቀንሳል ማለት ነው። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።